ፍልሰተ አጽሙ ለአቡነ ተክለ ሃይማኖት። እንኳን ለአባታችን ለጻድቁ አቡነ ተክለ ሃይማኖት ፍልሰተ አጽም በዓል በሰላምና በጤና አደረሳችሁ። ይህንን የተመለከተ ዝግጅት ወደ እናንተ እናደርሳለን። አብራችሁን ቆዩ። እንደተለመደው አገልግሎቱ ለሌሎች እህት ወንድሞቻችን ይደርስ ዘንድ share፣ subscribe በማድረግ ያጋሩም። ቅዱሳን ጻድቃን በሕይወተ ሥጋ ሳሉም ሆነ ካረፉ በኋላ በአጸደ ሥጋም ሆነ በአጸደ ነፍስ በጸሎታቸው ለሚታመኑ፣ በቃል ኪዳናቸው ለሚማጸኑ ምእመናን በመጸለይና ወደ እግዚአብሔር በማማለድ ድህነተ ሥጋ ድህነተ ነፍስን የሚያስገኙልን የችግር ጊዜ አማላጆቻችንና አስታራቂዎቻችን ናቸው። ቅዱሳን በጸሎታቸውና በትምህርታቸው ከከበቡን የነፍስ ጠላቶች፣ ከርኩሳን መናፍስትና ከጨለማ ልጆች፣ ከክፉ ሰዎች ሽንገላና ተንኮል ለመሰወርና ለመጠበቅ ከእግዚአብሔር የተቀበሉትን ስልጣን ምንጊዜም ሲሰራ ይኖራል። በጻድቃን መኖር አገር ከጥፋት ትድናለች። የጻድቃንን ስም ጠርቶ እግዚአብሔርን በመለመን በረከትና ረድኤት ይገኛል። ስለ ጻድቃን ብሎ እግዚአብሔርም ምሕረቱን ያድላል። እነርሱን ማሰብና ማክበር፣ ሥራዎቻቸውን መዘከር ክርስቲያናዊ ሕይወታችንን ያጎላዋል። ለድህነተ ሥጋ ለድህነተ ነፍስም ይረባል፣ ይጠቅማል። ስለዚህም ነው ቅዱስ ወንጌል ቅዱሳን ጻድቃንን እንድናስባቸው፣ በስማቸውም ለድሆችና ለጦም አዳሪዎች እንድንመጸውት፣ መታሰቢያቸውን እንድናደርግ የሚመክሩን የሚያስተምረን። ከእነዚህ ቅዱሳት መካከልም ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት አንደኛው ናቸው። በየዓመቱ ግንቦት 12 ቀን ቅዱስ ሚካኤል ሊቀ መላእክት፣ ኢትዮጵያዊው ንጉሥ እስክንድር፣ ሊቁ ቅዱስ ዮሐንስ አፈወርቅ፣ ቅዱስ መስቀል፣ ቅዱስ እስጢፋኖስ፣ ቅዱስ ሚናስ፣ የመላእክት ልጅ ያሬድና ጻድቁ አቡነ ተክለ ሃይማኖት በቤተ ክርስቲያናችን ይታሰባሉ። የፍልሰተ አጽም ታሪክ ተክል ማለት ፍሬያማ እንጨት፣ ዛፍ፣ ቅመም፣ ቅጠላ ቅጠል፣ የሚበላ የሚሸተት ገነታዊ ዕፅ እንዲሁም ሕግ ስርዓት ማለት ነው። ኪዳነ ወልድ ክፍሌ እንደጠቀሱት በሀልዎተ እግዚአብሔር በእግዚአብሔር አምላክነት በሥላሴ አንድነትና ሦስትነት በቅዱሳን ተራዳኢነት ማመን አምኖም መመስከር ማለት ነው። ተክለ ሃይማኖት የሚለው ሐረግም የሃይማኖት ተክል ይኸውም የጽድቅ ፍሬን ያፈራና ከኃጢአት ሐሩር ማምለጫ ዛፍ፣ ምዕመናንን በቃለ ወንጌል ያጣፈጠ ቅመም መዓዛ ሕይወቱ የሚማርክ ቢመገቡት ረሃበ ነፍስን የሚያስወግድ ቅጠል፣ የጻድቃን መጠለያ ዕፅ የሚላለው። መጽሐፈ ገድላቸው ወይም ገድለ ተክለ ሃይማኖት ማለት የአብ የወልድ የመንፈስ ቅዱስ ተክል ማለት ነው በማለት የስማቸውን ትርጉም ያትታል። ጻድቁ አባታችን ተክለ ሃይማኖት በአሚነ ሥላሴ ጸንተው ሌሎችንም እንዲጸኑና እንዲያምኑ አድርገዋል። ወዳጆቼ ሆይ፣ የከበረ የተቀደሰ የተደነቀ የእግዚአብሔር ወዳጅ የሚሆን የአባታችን የተክለ ሃይማኖትን ክብሩን ገናናነቱን የሚናገረውን አጽሙ በፈለሰበት ግንቦት 12 ቀን የሚነበበው መጽሐፈ አስታውሳችሁ ስሙ። ይኸውም ከጌታችን ከኢየሱስ ክርስቶስ የትንሣኤ በዓልና ከተክለ ሃይማኖት ወዳጅ ከሊቀ መላእክት ቅዱስ ሚካኤል በዓል ጋር የተባበረ ነው። ገድለ ተክለ ሃይማኖት ምዕራፍ 62 ከቁጥር 5 እስከ 8።
አቡነ ተክለ ሃይማኖት በ13ኛው መቶ ክፍለ ዘመን መጀመሪያ አካባቢ በአገራችን በኢትዮጵያ ምድር በሰሜን ሸዋ ሀገረ ስብከት በኢቲሳ ደብረ ጽላልሽ ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከእግዚአርያ አብራክ የተገኙ ቅዱስ አባት ናቸው። አባታችን ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ከመኖራቸው ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩም በጌታችን በመድኃኒታችን በኢየሱስ ክርስቶስ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት የፈወሱ ሐዋርያ ናቸው። ቅድስት ቤተ ክርስቲያናችንም ይህንን ውለታቸውን በማሰብና ከእግዚአብሔር ዘንድ የተሰጣቸውን ቅድስና መሰረት አድርጋ በስማቸው ጽላት ቀርጻ ስታስከብራቸው ትኖራለች። አቡነ ተክለ ሃይማኖት በዚህ ዓለም የኖሩት ዕድሜ 99 ዓመት ከ10 ወር ከ10 ቀን ነው። ጻድቁ አባታችን ምድራዊ ሕይወታቸውን በተጋድሎና በሐዋርያ አገልግሎት ከፈጸሙ በኋላ ከዚህ ዓለም ውጣ ውረድ የሚያልፉበት ቀን በተቃረበ ጊዜ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከቅዱሳን ነቢያትና ቅዱሳን ሐዋርያት ጋር ወደ እርሳቸው በመምጣት የሚያርፉበት ዕለት መድረሱን ነገሯቸው። የተጋድሏቸውን ጽናት አድንቆላቸው በስማቸው መታሰቢያ ለሚያደርጉ፣ ለነዳያን ለሚመጸውቱ፣ ቤተ ክርስቲያን ለሚሰሩ ምሕረት ቃል ኪዳን ሰጥቷቸው በክብር በምስጋና ወደ ሰማይ አረገ። አቡነ ተክለ ሃይማኖትም የእረፍት ጊዜያቸው መቃረቡን ባወቁ ጊዜም የመንፈስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው አባታዊ ምክርና ተግሳጽ ከሰጧቸው በኋላ ነሐሴ 24 ቀን ከዚህ ዓለም ድካም አረፉ። የመንፈስ ልጆቻቸውም ለአንድ ቅዱስ አባትና ካህን በሚገባ ሥርዓተ ማህሌት በዝማሬና በምስጋና ቀበሯቸው። ጌታችንም ከእመቤታችንና ከቅዱሳን መላእክት ጋር ተገልጾ ታያቸው። ነፍሳቸውንም የጠራች ንጽሕት ነፍስ ሆይ ወደ እኔ ነይ ብሎ በክብር ተቀበላት። ወደ ፍልሰተ አጽማቸው ታሪክ ስንመለስ አቡነ ተክለ ሃይማኖት ከዚህ ዓለም ውጣ ውረድ ከተለዩ በ57ኛው ዓመት የካቲት 10 ቀን ለመንፈስ ልጃቸው ለአባ ሕዝቅያስ ብርሃን ለብሰው በሕልም ተገለጡላቸውና ወዳጄ ሕዝቅያስ ሆይ ሰላም ላንተ ይሁን። ጌታዬ በኋላኛው ዘመን ከዚህ ስፍራ ልጆችህ ሥጋህን ያፈልሳሉ ያለኝን ዘመን ደርሷልና ሳትዘገይ ልጆችን ሁሉ ቅጠራቸውና እስከምፈልስበት ቀን ድረስ ግንቦት 12 ቀን ይሰብሰቡ። እናንተ በምስጋና በጸሎት መንፈሳዊ በዓልን አድርጉ። አባቴ ተክለ ሃይማኖት የሚለኝ ሁሉ በዚህ በፍልሰተ አጽሜ ቀን ይምጣ፣ መንፈሳዊ በዓልንም ያድርግ። እኔና ቅዱስ ሚካኤል ከወዳጄ አባ ፊልጶስ ጋር ስለ እኔ ፍቅር የተሰበሰበው ሕዝብ ልባርክ እንመጣለን አሏቸውም። ካሏቸውም በኋላ ተሰወሯቸው። አባ ሕዝቅያስም እንደታዘዙት የአባታችን አጽም ከዋሻው ወደ ታላቁ ቤተ ክርስቲያን ታፈልሱ ዘንድ ኑ ተሰብሰቡ ብለው የአባታችን ወዳጆች ባሉባቸው ሀገሮች ሁሉ መልእክት ላኩ። ምዕመናንም ጥሪውን ተቀብለው በዓሉን ለማክበር ከአራቱም አቅጣጫ ተሰበሰቡ። 12ቱንም መምህራን መጡም። ከእነዚህም መምህራን አባ ሕዝቅያስ ጋር በመሆን የአቡነ ተክለ ሃይማኖትን አጽም ካረፈበት ዋሻ ባወጡት ጊዜ አጽማቸው ዕለት የተገነዘ በድን ይመስል ነበር። መዓዛውም ሽቱ ሽቱ ይል ነበር።
በአባታችን አጽም ቀኝና ግራም መስቀል ተተክሎ ነበር። በአጽማቸውም ብዙ ድንቅ ተአምራትን አድርገዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተጋድሏቸው የከፈላቸው ዋጋ በሕይወተ ሥጋ ሳሉ ሳይሆን ከሕይወተ ሥጋ በተለዩ ጊዜ ድንቅ ተአምራትን ይፈጽም ያስረግጥ ጀመረ። ይህንን የአባታችንን አጽም አባ ሕዝቅያስና 12ቱ መምህራን በሳጥን አክብረው ወደ ቤተ ክርስቲያን ወስደው በመንበሩ ፊት 3 ጊዜ አዞሩት። በዚህች ዕለት አስቀድመው የካቲት 19 ቀን ለአባ ሕዝቅያስ በሕልም እንደነገሯቸው ብፁዕ አቡነ ተክለ ሃይማኖት ከቅዱስ ሚካኤልና ከአባ ፊልጶስ ጋር ወደ ቤተ ክርስቲያኑ መጥተው አጽማቸው እስኪያርፍ ድረስ ከመንበሩ ተቀምጠው ቆይተው አጽማቸው ካረፈ በኋላ የተሰበሰበውን ሕዝብ ባርከው በክብር ወደ ሰማይ አረጉ። መምህራኑና ምዕመናኑም በዓሉን በታላቅ ደስታ አክብረው በሰላም ወደ የቤታቸው ተመለሱ። በዘመኑም የአቡነ ተክለ ሃይማኖት ፍልሰተ አጽም በዋለበት ዕለት ርክበ ካህናት አብሮ መከበሩ በዓሉ ልዩ ድምቀት ሰጥቶት እንደነበር በመጽሐፈ ገድላቸው ተገልጿል። ከዚያን ዘመን ጀምሮ እስከ ዛሬ ድረስ በታላቁ ገዳም በደብረ ሊባኖስ ቅዱሳን ፓትርያርኮች፣ ብፁዓን አበው ሊቃነ ጳጳሳትና በርካታ ምዕመናን እየተሰበሰቡ በዓሉን በድምቀት ያከብራሉ። የብፁዕ አባታችን አጽም በፈለሰበት ዕለትም 12ቱ መምህራንና በርካታ ምዕመናን እንደተሰበሰበ ሁሉ ዛሬም ድረስ ወደ ስፍራው ከሁሉም የኢትዮጵያ አውራጃዎች ቅዱሱን ስሙን ጠርተው በምልጃው ተማጽነው ሊመለሱ የጎደላቸው ሊሞላላቸው ወደ ደብረ ሊባኖስ ይተማሉ። የኢትዮጵያ ሊቃነ ጳጳሳት መንበር መጠሪያ የሆኑት አባ ተክለ ሃይማኖት አራቱ ወንጌላውያን እንደተሾሙ ሁሉ አራቱ መናብርት በዓለም ላይ መኖር እንዳለባቸው ሕገ ቤተ ክርስቲያን እንደደነገገውም ሁሉ ኢትዮጵያን በአራቱም አቅጣጫ ዞረው ያስተማሩ በመሆናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፕትርክናው መንበር በአቡነ ተክለ ሃይማኖት ይጠራል። ዘር ቀለምና ጎሳን ቋንቋን ሳይለዩ አንዱን እግዚአብሔር ለማገልገል መከራን እየተቀበሉ በአራቱም አቅጣጫ ሕዝበ ክርስቲያንን ለጥምቀት አብቅተዋልና አላውያንም ከጥፋታቸው መልሰው አሳምነዋልና ጣዖታት ከያሉበት ተፈነቃቅለው እንዲወድቁ ወደ ምድርም ወደ እሳት እንዲጣሉ እግዚአብሔር ሕዝቡን እንደመረጠና እግዚአብሔር ሊያገለግል መመረጡን በመንገር ጭምር ቃሉን በማስተማር የኢትዮጵያን ሕዝብ በአራቱም አቅጣጫ አስተምረዋልና መንበሩ በቅዱስ ተክለ ሃይማኖት ይጠራል። በገድላቸውም ልዩ ልዩ ተአምራትና ድንቃ ድንቅ ይነገራል። ጠላት ዲያብሎስ በጌታችን በኢየሱስ ክርስቶስ ላይ እንኳን መወንጀልና በስሙ መሰናከልን በሰዎች ይሁን ዘንድ ልዩ እንቅፋት እንደሚያደርግ ሁሉ ዛሬም በዘመናችን በጻድቁ ላይ የማይገባ ንግግር፣ ያልተገባ ጥላቻን እየነዙ ከቅዱሱ በረከት እንዳንቀበል ከሚከለክሉት ሰዎች ልንጠነቀቅ ይገባል። ሚካኤል በክንፉ ያቀፋቸው እግዚአብሔር አብዝቶ የባረካቸው የእናት የአባት ቤታቸውን ሳይሉ መላውን ኢትዮጵያ በወንጌል ያረሱት የተክለ ሃይማኖት ፍልሰተ አጽሙ ለመከበሩም ሕዝበ ክርስቲያን ይባረክበት ዘንድ ነውና በረከታቸው የምልጃቸው ጸጋ በረከት ረድኤት ከሁላችን ጋር ይሁን። ሰላም።
ሰላም።